يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن معاوية رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የፊቅሂ ትምህርት ስምንተኛው ክፍል ላይ ደርሰናል። ባለፈው በነበረን ሰባተኛው ክፍል ላይ አኒየቱል ኩፋሪ የካፊሮች ዕቃን መጠቀም እንዴት እንደሆነ እና በስንት እንደሚከፈልና ሁክሙ ምን እንደሆነ አይተን ነበር። ዛሬ ደግሞ ኢንሻ አላሁ ተዓላ አዲስ ርዕስ የምንጀምር ይሆናል። አዲሱ ርዕስ ምን ይላል? አልውዱኡ ወአሕካሙሁ ይላል። ውዱእና ወአሕካሙሁ ድንጋጌዎቹ፣ የውዱእ ድንጋጌዎች ምንድን ናቸው? ውዱእ ራሱ ምንድን ነው የሚለውን የምንመለከት ይሆናል ማለት ነው። ሰነድሩሱ ፊ ሀዚሂ ልውሕዳ ይላል። በዚህ ውሕዳ ውስጥ ወይ ደግሞ ክላሶች ውስጥ እንደማለት ነው እንማራለን አለ። በዚህ ክፍሎች ብለን ብንናገረው ምንም ችግር የለውም። አንደኛ ቀዳኡል ሓጃ ሽንት ቤት አጠቃቀም እንማራለን። ወሱነኑል ፊጥራ የተፈጥሮ ሱናዎች፣ ተፈጥሮ የሰው ልጅ ሊያደርጋቸው የሚገቡ ነገሮች አሉ። ጥፍሩን እንደመቆረጥ፣ ጸጉሩን እንደመቆረጥ ምናምን አይነት ነገሮች፣ በቃ ከዚህ ጋር ተያያዘ የብብት ጸጉርን መንቀል እንደዚህ ተያያዥ የሆኑ ነገሮችን እናወራለን አለ። ሌላኛው አልውዱኡ ወአሕካሙሁ አለ። ውዱእና አሕካሞቹ ምንድን ናቸው የሚለው እናወራለን። ሌላው አልመስሑ ዐለል ኹፈይኒ ሁለቱን ኹፎች ወይም ጫማ ላይ ማበስ፣ slipper ላይ ማበስ፣ slipper ማለት ሽፍን የሆነ ነው ሲሆን ነው። ወልጀውረበይኒ በሁለት ካልሲዎች ላይ ማበስ እንዴት ይታያል የሚለውን እናያለን። ሌላው አልጉስሉ ሙሉ የሆነ ትጥበት፣ አንድ ሰው ሻወር ሲገባ አሕካሞቹ ምንድን ናቸው? በምን አይነት መልኩስ ሻወር ይገባል? ምንድን ነው ሻወር እንዲገባ ግዴታ የሚያደርግበት የሚለው እናጋገራለን። ከዛ በመቀጠል ተየሙም፣ ውሃ ያጣ ሰው ተየሙም ሲያደርግ እንዴት ነው የሚያደርጉ? ተየሙም መስፈርቱ ምንድን ነው የሚለውን የምንነጋገር ይሆናል ማለት ነው። ከዛ የመጀመሪያው ጋር ሲመጣ ቀዳኡል ሓጀቲ ወአዳቡሃ ይላል። እዚህ ጋር ስዕል እንደምታዩት ያው የሽንት ቤት ስዕል ነው የሚታየው። ያው ከዚህ ጋር ተያይዞ የሚመጡ ነገሮችን ስለሚያመጣ ነው። ከታች ደግሞ የምታዩት የድንጋይና የሶፍት ስዕል አለ፣ right አድርጎበታል። ስለነዚህ ያወራል ማለት ነው። ቀዳኡል ሓጀቲ ያለ ሽንት ቤት መጠቀምና ወአዳቡሃ ስርዓቶቹ አለ። አሁን ሽንት ቤት ሲገባ ሰው ማድረግ ያለበት ነገር አለ። ከዛ ከሚያደርጋቸው ነገሮች መካከል ሽንት ቤት ውስጥ ገብቶ አቀማመጡ ምናምን ውጭ ማለት ነው፣ ከጠሃራ ጋር የሚያያዝ ነገር አለ። ያለነው ኪታቡ ጠሃራ ላይ እንደሆነ ማወቅ ያስፈልጋል። እስቲንጃ የሚባል ነገር አለ፣ ወይም እስትጅማር የሚባል ነገር አለ። ማ ሁወ الاستنجاء? እስቲንጃ ማለት ምን ማለት ነው? አልእስቲንጃኡ አለ ኪታቡ ሁወ እሱ ኢዛለቱ ማስወገድ ነው። አተሪ ፋናን ወይ ደግሞ ምልክትን፣ አልኻሪጅ የወጣን ነገር ምልክት፣ ሚነል ቁቡሊ ከፊት ለፊት ቀዳዳ፣ አው ድቡሪ ወይ ከኋላ ቀዳዳ የወጣውን ነገር ምልክቱ አስቀርቶት ያለፈውን ነገር ቢልማኢ በውሃ ማስወገድ እስቲንጃ ይባላል። በውሃ ሲሆን ምን ይባላል? እስቲንጃ ተብሎ ይታወቃል። ወልእስትጅማሩ እስትጅማር ማለት ደግሞ አለ ኢዛለቱ ማስወገድ ነው። አተሪ ምልክትን፣ አልኻሪጂ የወጣን ነገር ምልክት፣ ሚነል ቁቡሊ ከፊት ለፊት ቀዳዳ፣ አው ዱቡሪ ወይም ከኋላው ቀዳዳ የወጣን ነገር ምልክቱን ማስወገድ ነው። በምን? ቢሒጃረቲን በድንጋይ፣ ወነሕዊሃ ወይም ከድንጋይ ጋር በሚመሳሰሉ ነገሮች። ከምን ለምሳሌ ለማጽዳት የምንጠቀማቸው ሚን ወረቂን አለ ከወረቀት፣ አው ቁማሽን አለ ወይ ደግሞ ሶፍት ነገር ጨርቅ ማለት ነው። ሶፍት ብንለው ኸይር ነው። أو مناديل ወይ በማረብ ነገር፣ ማረብ ትንሽ የብጣሽ የሆነች ጨርቅ ተጠቅመን ያንን ቆሻሻ በደንብ ከዛ ቦታ ላይ እስኪወገድ ድረስ ማስወገድ ነው ማለት ነው። በላጭ የሚሆነው ሁልም ጊዜ በውሃ ማስወገድ ነው። ሊአነሁ ዩነቂ መካነሁ ጀይደን፣ በቃ ያንን ቆሻሻ የወጣበትን ቦታ በደንብ አድርጎ ስለሚያጸዳው ማለት ምንም እንዳይቀር ያደርጋል። ያ ከታጣ ደግሞ እነዚህ ከሌሉ ደግሞ ይሄ እናደርጋለን። በሁለቱ ደግሞ ብንጠቀም የተሻለ ይሆናል። ሶፍትን ወይ ወረቀትን ወይ ደግሞ ሚንዲል ወይ ደግሞ ማረብን አስቀድመን ከዛ በኋላ ውሃ ብንጠቀም ደግሞ فهو أولى የተሻለና ይበልጥ ደረጃ ያለው ይሆናል ማለት ነው። ለዛ ነው እዚህ ጋር right right በዚህም ይቻላል በዚህም ይቻላል ብሎ ለመናገር ነው right right አድርጎ እያሳየ ያለው ማለት ነው። ከዚህ በኩል በቀኝ በኩል ያለው ሶፍት ነው፣ በግራ በኩል ያለው ደግሞ ድንጋይ ነው፣ ጠጠሮች ናቸው ማለት ነው። ويسن አለ ሱና ነው አለ أن يكون መሆኑ الاستجمار ድንጋይ ስንጠቀም وترا ድንጋዩ ውትር ቢሆን ጎደሎ ቁጥር ቢሆን የተሻለ ነው አለ። ለምን? لقوله صلى الله عليه وسلم የአላህ መልእክተኛ ስላሉ من استجمر በድንጋይ ኢስቲጅማር ያደረገ ሰው አሉ فليوتر የድንጋዮቹን ቁጥር ዊትር ያድርጋሉ። በሶስት ቢጀምር የተሻለ ነው። ሶስት አልጸዳ ካለ በአምስት አልጸዳ ካለ በሰባት እያለ ይቀጥላል ማለት ነው። ይጸዳል፣ ከዚህ በላይ አይሄድም። متفق عليه እንጂ አንድ ድንጋይ ወስዶ ብቻ በዛ ብቻ ማድረግ አይደለም ብሎም የሚናገሩ ዑለማዎች አሉ። በሶስት መጀመር የተሻለ ነው የሚሆነው። على كل حال متفق عليه ይሄ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። ويجب አለ ግዴታ ይሆናል إن تعذر الماء ውሃ ከሌለና ውሃ ካልተገኘ بعد كل خارج من السبيلين بعد በኋላ ኢስቲጅማር ግዴታ ይሆናል አለ። ውሃ ካልተገኘ بعد كل خارج ከሚወጣ ነገር ሁሉ በኋላ من السبيلين በሁለቱም መንገዶች ከሚወጣ ነገር በኋላ ሁል ጊዜ ውሃ ከሌለ ምን ግዴታ ይሆናል? ኢስቲጅማር ግዴታ ይሆናል። ሶፍትን መጠቀም ወይ ድንጋይ መጠቀም ወይ መናዲል ወይ ማረብን መጠቀም ግዴታ ይሆናል ብሎ ተናገረ ማለት ነው። ስለዚህ ይሄ ኢስቲጅማርና እስቲንጃን በተመለከተ ነው። እስቲንጃ ማለት ይሄ ነው። አንድ ሰው ሽንት ቤት ገብቶ ዋናው የሚያደርገው ነገር ነው። አሁን ደግሞ آداب قضاء الحاجة የሽንት ቤት ገብቶ ሓጃን የመወጣት አደብ ወይም ደግሞ ስርዓት ማለት ነው። የመጀመሪያው أن يقول ማለቱ ነው ሰውየው عند إرادة دخول الخلاء عند إرادة በሚፈልግበት ጊዜ دخول الخلاء ሽንት ቤት መግባት በሚፈልግበት ጊዜ خلاء ማለት ሽንት ቤት ማለት ነው። ምን ማለቱ ነው? بسم الله በአላህ ስም اللهم ጌታዬ ሆይ إني እኔ أعوذ بك በአንተ እጠበቃለሁ من الخبث ከወንድ ጅኖችና والخبائث ከሴት ጅኖች በአንተ እጠበቃለሁ። መኖሪያ ቤታቸው እንደሆነ ነግሮናል ረሱል عليه الصلاة والسلام። ስለዚህ እዛ ቦታ ላይ ስንገባ ከነሱ መጠበቅ እንዳያዩን በጅኖችና በእኛ አይን መካከል ስትር እንዲኖር ያደርጋል። አውረታችንን የማያዩም ማለት ነው። لحديث ለሚለው ሐዲስ አለ። ለየትኛው ሐዲስ? ستر ما بين أعين الجن አሉ። ستر አሉ ረሱል ሰለም መደበቅ አሉ፣ ወይ ደግሞ ሲትር ሂጃብ አሉ፣ ግርዶሽ አሉ። ما بين أعين الجن በጅኖች አይን መካከልና وعورات بني آدم በአደም ልጅ ዓውረት ወይም ብልት መካከል ያለው ግርዶሽ ሆኖ የሚያገለግለው አሉ። إذا دخل أحدهم الخلاء አንድ ሰው ወይም ከበኒ አደም አንድ ሰው ወደ ሽንት ቤት ሲገባ أن يقول ማለቱ ነው ግርዶሽ የሚሆነው አሉ። ምን ማለቱ ነው? بسم الله በአላህ ስም ብሎ መግባቱ በሱና በጅኖችና በዐውረቱ መካከል ግርዶሽ እንዲኖር ያደርጋል አሉ። رواه الترمذي وصححه الألباني ትርሚዚ ዘግበውታል፣ አልባኒ ሰሒሕ ነው ብለውታል አለ። كما أخرج الشيخان ይሄ ብስሚላን በተመለከተ ነው። ከዛ በኋላ የመጣው ዝክርስ اللهم إني أعوذ بك من الخبث والخبائث የሚለው ከየት መጣ ከተባለ كما أخرج الشيخان ሁለቱ ሼኾች እንዳወጡት ቡኻሪና ሙስሊም ናቸው፣ ሌሎች ሼኾች አይደሉም። عن أنس رضي الله عنه قال ከአነስ ተዘግበዋል። قال ምን አለ? كان النبي صلى الله عليه وسلم ነበር የአላህ መልእክተኛ አለ إذا دخل الخلاء ሽንት ቤት በገባ ጊዜ። ይሄ كان የሚለው ለፍዝ የሚነገረው ዝም ብሎ አይደለም። كان ማለት ባህል ሆኖላቸዋል። በቃ ሁል ጊዜ የሚያደርጉት ነገር ሲሆን ነው كان ተብሎ የሚነገረው። قال እንዲህ ይላል ሽንት ቤት ሲገባ ሁሌ اللهم ጌታዬ ሆይ إني أعوذ بك من الخبث والخبائث ይላሉ። ከወንድም ከሴትም ጅን ባንተ እጠበቃለሁ ብሎ ረሱል عليه الصلاة والسلام ይገባሉ ማለት ነው። እዚህ ጋር ይበቃናል። የመጀመሪያው አደብ ተምረናል። በሚቀጥለው إن شاء الله تعالى ከሁለተኛው አደብ ጀምሮ ያሉትን የምንነጋገር ይሆናል። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.